ደውል።
የኢትዮጵያ ገዳማት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ፣ የቅዱስ ሲኖዶስ አባል፣ ክቡር መጋቢ አባ ተክለ ሃይማኖት ኃይለ ማርያም በኢየሩሳሌም የኢትዮጵያ ገዳማት ዋና መጋቢ፣ ክቡራን አበው አባቶቻችን መነኮሳት፣ እንዲሁም ከመንበረ ፓትርያርክ የመጣችሁ እንግዶቻችን፣ ሁላችሁም በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? አሜን። መመስገን የባህሪ የሆነ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንኳን ደህና መጣችሁ የሚለውን መልእክት መጋቤ አባ ገብረስላሴ ያስተላልፉልናል ማለት ነው። ወደ አባታችን አባ ገብረስላሴ።
እሺ፣ አሁን መጀመሪያ በንባብ እጀምርና በኋላ ያው መልእክቱን ለማስተላለፍ እሞክራለሁ። ንባቡ እንደሚከተለው ነው። ናትናኤል ይቤሎሙ ለቀደምተ ኩልነ ጳጳሳት ኀቤየ ንዑ ወበየማንየ ቁሙ። ናትናኤል ይቤሎሙ ለቀደምተ ኩልነ ጳጳሳት ኀቤየ ንዑ ወበየማንየ ቁሙ ትረሱ መንግሥተ ሰማይ ዘድልው ለክሙ። መንግሥተ ሰማያት ኢየሩሳሌም ናት። የሰማያዊት ኢየሩሳሌም ምሳሌ። ትብልሂ ገሃደ ኢየሩሳሌም ገዳሙ ለናትናኤል ሄኖክ በኵረ ኩሎሙ በሕይወተ ሥጋ አተውከ ውስተ ሀገሮሙ ለጻድቃን ዘቦኡ ቀዲሙ። እንግዲህ አስቀድመው ጻድቃን ደጋግ ሰዎች ወደ ገቡባት ኢየሩሳሌም በሕይወተ ሥጋ ገቡ። ሄኖክ ነው ገባ ማለት፣ እንደ ሄኖክ የመጀመሪያውን እርምጃ እዚህ ደርሰዋልና አባታችን እንኳን በሰላም ወደዚህ መንበረ ጵጵስና፣ ወደ ኢየሩሳሌም ጵጵስናዋ በሰላም አደረሰዎ አመጣዎ እያልኩ በተከበረው ማህበር ስም መልእክቴን አስተላልፋለሁ። ከዚህ በመቀጠል ዘቦኡ ቀዲሙ፣ አስቀድመው የገቡ ጻድቃን የተባሉ ሰዎች ብዙ ናቸው። ከሀገራችን ከቤተ ክህነትም ከቤተ መንግስትም ተሰይመው ኢየሩሳሌም በሚመጡበት ጊዜ ሶስት ነገሮችን ይሰሩ ነበረ። አንደኛ፣ በኢየሩሳሌም የኢትዮጵያን ርስት መጠበቅና ማስጠበቅ፣ ሁለተኛ ራሳቸውን ማለበምና ማስለበም፣ ሶስተኛና የመጨረሻው የተጎዳውን መደገፍና ማስደገፍ ነበረ። ከነሱም አንዱ በብሉይ ኪዳን ዘመን የነበረው አቤሜሌክ የተባለው ኢትዮጵያዊ ደግና ብልህ ሰው ነበረ። ብልህ እንደመሆኑ በንጉሱ በሴዴቅያስ ቤተ መንግስት ለንጉሱ ለሴዴቅያስ አማካሪ ሆኖ ይሰራ ነበረ። ደግ እንደመሆኑ መጠን ነቢዩ ኤርምያስ በክፉ ሰዎችና ተንኮል ወደ ጥልቅ ጉድጓድ ተወርውሮ በተጣለ ጊዜ አማካሪ እንደመሆኑ መጠን ወደ ንጉሱ ወደ ሴዴቅያስ ቀርቦ ያ ምስኪን ነቢይ ወደ ጥልቅ ጉድጓድ ተወርውሯል። እናም በጥልቁ ጉድጓድ መጥፎ ሽታ አለና ነፍሱ ከስጋው ከመለየቷ በፊት የነፍስ አድን ስራ ልስራለት ብሎ ጠየቀ። ንጉሱ ሴዴቅያስም ዘመዶቹ በተንኮል ወርውረው ወደ ገደል ሲጥሉት የሰው አገር ሰው ከዚያውም ዘንድ ከአፍሪካ ምድር ከኢትዮጵያ የመጣ እሱ ሲያዝንለት እኔ እንዴት እከለክላለሁ ብሎ 30 ሰዎች አዘዘለት። እነዚያን ሰዎች ይዞ ሄዶ ከጥልቅ ጉድጓድ በጀመሬ ገመድ ጎትቶ አውጥቶ የነፍስ አድን ስራ ሰራለት ለነቢዩ ማለት ነው። በዚህም ዋጋ ከፍሎታል። ነቢዩ አቤሜሌክ ነቢዩ ኤርምያስን አዳነው። እግዚአብሔር ደግሞ ከባቢሎናውያን ሰይፍና ጦር አቤሜሌክን ሰወረው። እንግዲህ ደግ ስራ መስራት እንደዚህ ነውና እንዲህ እያሉ የኢየሩሳሌምን ርስታችንን በየጊዜው ሲጠብቁና ሲያስጠብቁ ከመንግስት እየተላኩ እስከ አዲስ ኪዳን ዘመን ድረስ ደርሰዋል። በአዲስ ኪዳን ዘመንም ከንግስት ህንደኬ ተልኮ የመጣው ጃንደረባው ይህን ቦታ ይጠብቅና ያስጠብቅ እንደነበረ ታሪክ ጸሐፊዎች በታሪክ መዝገባቸው አስፍረውት ይገኛል። እናም ብፁዕ አባታችን እንግዲህ እና አቤሜሌክ፣ ጃንደረባው ባኮስ፣ ሌሎችም ሲጠብቁትና ሲያስጠብቁት የነበረ የኢትዮጵያ ርስት ለእርስዎ በዘመኖት ተሰጥቷል ማለት ነው እና እዚህ እድል ገጥሞታልና ቦታውን እንዲጠብቁ እንዲያስጠብቁ፣ ራስዎን እንዲያለብሙ እንዲያስለብሙ፣ እንዲሁም ደግሞ የተጎዳውን እንዲደግፉ እንዲያስደግፉ እያሳሰብሁ በማህበሩ ስም እንኳን በሰላም ለመንበረ ጵጵስናዋ በኢየሩሳሌም ለሚገኘው ለመንበረ ጵጵስናዋ አበቃዎት እያልኩ ከዚህ ላይ ባጭሩ ድካም ስላለ አበቃለሁኝ። እንኳን በሰላም መጡልን።
እሺ፣ ከዚህ በኋላ ብፁዕ አባታችን መልእክት ያስተላልፉንና
ብፁዕ አባታችን ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ፣ ክቡር አባ መጋቢ አባ ተክለ ሃይማኖት፣ አበው መነኮሳት፣ ወንድሞች ዲያቆናት፣ እንዲሁም ደግሞ ከጠቅላይ ቤተ ክህነት የመጣችሁ ክቡራን እንግዶች፣ እህቶች፣ መነኮሳያትና እንዲሁም እህቶቻችን፣ በአጠቃላይ በዚህ ቅዱስ ስፍራ የተገኛችሁ ሁሉ በመጀመሪያ ሁሉን ቻይ የሆነው አምላካችን እግዚአብሔር እኛንም በሰላም አምጥቶ እናንተንም በሰላም አቆይቶ ስላገናኘን ክብርና ምስጋና ለተቀደሰው ስሙ ይሁንና እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። ምሕረቱ ቸርነቱ በረከቱና ረድኤቱ ብዙ የሆነ አምላካችን እግዚአብሔር ሳይገባን በዚህ በተቀደሰው ስፍራ በቸርነቱ ጠብቆ ስላሰባሰበን በድጋሜ ስሙ ለዘላለም የተመሰገነ ይሆንልን። በእውነት ትምህርቱን ቆሞስ አባ ገብረስላሴ እንደው በሚገባ አጠር አድርገው ከብሉይ ኪዳን እስከ ሐዲስ ኪዳን እስከዚች ሰዓት ድረስ ያለውን በአጭር በአጭር አረፍተ ነገር አስቀምጠውታል። አምላካችን እግዚአብሔር ቃለ ሕይወትን ያሰማልን። በእውነቱ እግዚአብሔር ቸርና ደግ አምላክ ስለሆነ እንግዲህ ሁላችንንም በዚህ በተቀደሰው ስፍራ አገናኝቶናል። በመጀመሪያ እናንተ አባቶቻችን በዚህ ላደረጋችሁት የሞቀ አቀባበል በእግዚአብሔር ስም በጣም አመሰግናለሁኝ። ቅድም እንደተነገረው አባቶቻችን በሀገር ቤት ቆላ ወርደው ደጋ ወጥተው የደጋ ብርዱን የቆላው ሐሩሩን ታግሰው ቅድስት ቤተ ክርስቲያናችንን ከዚህ አሁን ካለንበት ዘመን አድርሰዋል። አሁንም ደግሞ በዚህ ባለንበት በዚች በቅድስት ሀገር ኢየሩሳሌም ሁላችሁም እንደምታውቁት በታሪክም ተመዝግቦ እንደሚገኘው እንደ ዛሬ በአውሮፕላን ሳይሆን በምድር በእግራቸው በበረሃ ያቋረጡ እየመጡ ቅድስት ሀገር ኢየሩሳሌም የአባቶቻችንን ርስት ጠብቀው አስጠብቀው እነሱ መከራውን ሁሉ ታግሰው እንደ ዛሬ ድሎት ምቾት በሌለበት ዘመን በመከራ አልፈው እነሆ ይህንን እንዳስረከቡን አሁን ቅድም ተነግሮናል። እኛም ደግሞ ለሚቀጥለው ትውልድ አባቶቻችንን በመከራ ያቆዩትን እኛ ደግሞ ብዙም መከራ በሌለበት ችግር በሌለበት ዘመን ላይ ይህንን አደራ ተረክበናልና ይህንን ለማስቀጠል አምላካችን እግዚአብሔር እንዲረዳን የእናንተም ጸሎታችሁ እንዲያግዘን ለማሳሰብ እወዳለሁ። በተረፈ ቅድም በወንጌሉ የተነገረው በጎቼን ጠብቅ፣ ግልገሎቼን ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ፣ በጎቼን ጠብቅ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አባታዊ አምላካዊ አደራውን ለቅዱስ ጴጥሮስ አስተላልፏል። ይህም ደግሞ ሲወርድ ሲዋረድ ወይም ደግሞ ተያይዞ በታሪክ በትውፊት ከዚህ አሁን ካለንበት ዘመን ደርሷል። ቅድስት ቤተ ክርስቲያናችንንም ይህንን ጠብቃ እየሄደች ትገኛለች። ለወደፊቱም ደግሞ ለትውልዱ ይህንን አደራ ታስተላልፋለች። ይሄ ቅድም እንደተነገረው የደከሙትን ማበርታት፣ የበረቱትን ማጠናከር፣ የበለጠ ማጠናከር፣ የሰነፉትን ማበረታታት፣ በአንድ ላይ ሆኖ እጅ ለእጅ ተያይዞ ደግሞ ከአባቶቻችን የተረከብነውን አደራ ለትውልድ ለማስተላለፍ ኃላፊነትን መወጣት ይገባልና ይህንንም ለማድረግ ደግሞ የሚያስፈልጉ ብዙ ነገሮች አሉ። የመጀመሪያውና ዋናው ትልቁ ፍቅር ነው። ይሄ ቦታ ደግሞ ቅድስት ኢየሩሳሌም የፍቅር ዋጋ የተከፈለባት፣ ስለ ፍቅር የዓለም መድኃኒት ራሱን አሳልፎ ስለ ሌሎቹ፣ ስለ አዳም እና ስለ ልጆቹ፣ ስለ ሁላችንንም ራሱን አሳልፎ የሰጠባት ቦታ ናትና በፍቅር ሆነን አንድ ላይ ከእናንተ ከአባቶቻችን፣ ከወንድሞቻችን፣ ከእህቶቻችን በአጠቃላይ እየተነጋገር የቅድስት ቤተ ክርስቲያንን አደራ በመጠበቅ የቅዱስ ሲኖዶስንም ኃላፊነት ወይም አደራ በመጠበቅና በማስጠበቅ የምንችለውን ሁሉ እናደርጋለን። ለዚህ ደግሞ የእናንተ ጸሎት ትልቁ ዋናው ነገር ነው። እኛ በእውነት እኔ ወደዚህ ቦታ ስመጣ ሳይገባኝ ትልልቅ አባቶች የነበሩበት፣ የመሩት፣ ያስተዳደሩት ገዳም ነው ሁሉ በታሪክ ተመዝግቦ እንደተቀመጠው ማለት ነው። አሁን እንግዲህ መቼም እኛም ደግሞ እኔም ደግሞ በአቅሜ ከእናንተ ከአባቶች ጋር በመመካከርና በመነጋገር የአባቶቻችንን አደራ ተቀብለናል። ይህንን አደራ ደግሞ ለመወጣት መመካከር፣ መነጋገር ያስፈልጋል። አብሮ መስራት ያስፈልጋል እና ይህ ቅድም እንዳልኩት ፍቅር የተከፈለበት፣ የፍቅር ዋጋ የተከፈለበት፣ የሰላም ዋጋ የተከፈለበት ቦታ፣ ሰላም ለቅድስት ቤተክርስቲያን የታወጀበት፣ ክርስቶስ ራሱን አሳልፎ እስከ መስጠት ድረስ ፍቅሩን የገለጠበት ቅዱስ ቦታ ስለሆነ እኛም ይህንን ቃል በተግባር መጠበቅ እንደሚገባን ነው። ከእነዚህ ይልቅ ትወደኛለህን? በማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን 3 ጊዜ መላልሶ የጠየቀው ይህንን የበለጠ ታላቅ ኃላፊነት ሊያስረክበው ስለፈለገ ነው። ከዚያም በኋላ ነው ወይም ኃላፊነቱን ያስረከበው እና ቤተ ክርስቲያናችንንም ይህንን ምንባብ ይህንን የጌታ ቃል መርህ በማድረግ ልጆቿን በዚህ አይነት ሁኔታ አደራ ለልጆቿ ቅድስት ቤተ ክርስቲያንን ትሰጣለች። የተጣለብንን ኃላፊነት ለመወጣት አምላካችን እግዚአብሔር እሱ በቸርነቱ ያግዘን፣ ጸሎታችሁ ያግዘን። እግዚአብሔር ከሁላችሁ ጋር ይሁን። አምላካችን እግዚአብሔር ደግሞ የበለጠ በእውነት ስራ ሰርተን የቀደሙ አባቶቻችን ተመልከቱ ተብለናልና እነሱን ስራቸውን እየተመለከት የቀደመ መንፈሳዊ ሕይወታቸውን እያየን በእነሱ ጉሮሮ እንድንጓዝ እነሱን አሰረ ፍኖት እንድንከተል ታዘናልና ይህንን ለመፈጸም እግዚአብሔር ይርዳን፣ ጸሎታቸው ያግዘን።
ብፁዕ አባታችን አቡነ ናትናኤል በቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስ፣ የተከበራችሁ አባቶቻችን መነኮሳት፣ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የመጣችሁ ልዑካን፣ በዚህ ያላችሁ ኦርቶዶክሳውያን ምዕመናን፣ ይህ ሰዓት በኢየሩሳሌም ላሉት ለኢትዮጵያ ገዳማት ቅዱስ ሲኖዶስ ብፁዕ አቡነ ናትናኤልን እስካሁን ከነበሩበት ሀገረ ስብከታቸው በሰሜን አሜሪካ በኮሎራዶ ሊቀ ጳጳስ ሆነው ሲያገለግሉ ነበር። በዘንድሮ የ2017 የቅዱስ ሲኖዶስ ምልዓተ ጉባኤ ከዚህ ጊዜ ጀምሮ ለኢየሩሳሌም ገዳማት ሊቀ ጳጳስ ሆነው እንዲያገለግሉ መድቧቸዋል። ስለዚህ ዛሬ እናንተን አባት ሆነው ሊመሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንን አባትነት ሊያገለግሉ ገዳማቱን ሊጠብቁ ሊያስጠብቁ ወደዚህ መጥተዋል። እኔም እድል ገጥሞኝ እንግዲህ ብፁዕነታቸውን በማጀብ ነው ለማድረስ የመጣሁትና በእውነቱ ከኤርፖርት ጀምሮ የነበረው አቀባበላችሁ፣ አሰላለፋችሁ በቤተ ክርስቲያናችን ስርዓትና ወግ ስለሆነ በጣም ደስ ብሎናል። እንኳን ደስ ያላችሁ እላለሁ። እናንተም አቀባበሉ እዚሁም ስንደርስ ወንጌሉን ይዛችሁ ማዕጠንቱን ይዛችሁ ለአባት በሚገባው ክብርና ወግ ነው አሁን ተቀብላችሁ እንደ ገዳሙ ስርዓት አሁን በምናየው ሁኔታ ይህን ስርዓት እያካሄዳችሁ ያላችሁት። እንግዲህ አንዱ መጠበቅ ያለበት ነገር ማስጠበቅም ማስቀጠልም የሚገባው ይኸው ነው። ብፁዕነታቸውም የመጡት ለዚህ ነው። ምናልባት ቀደም ብሎ ነበር ልንገባ የነበረው፣ እዛው አዲስ አበባ በነበረው የአየር ሁኔታ የአንድ ሰዓት እና ከዛ በላይ መዘግየት አድርገናል። ምናልባት እዚህ ሰዓቱ የተነገራችሁ ተዛብቶ ብዙ እንደደከማችሁ እንገምታለንና እንግዲህ የተፈጥሮ ጉዳይ ነው። ለዚያም ይቅርታ እንጠይቃለን። ብፁዕ አባታችንም እንግዲህ አሁን በምናየው ሁኔታ የመንፈስ ቅዱስ ልጆቹም ወንድሞቹም አባቶች፣ መነኮሳት፣ ገዳማውያኑ፣ እዚህ ያሉ ኦርቶዶክሳውያን ምዕመናን ደማቅ አቀባበል አድርገውሎታል። ይህ እንግዲህ አስደሳች ነገር ነው። ቅዱስ ሲኖዶስም የፈለገው ይኸው ነውና እስካሁን የነበሩት አባታችን ቅዱስ ሲኖዶስ በመደባቸው ቦታ ደግሞ ሄደው ስራቸው እንዲቃናላቸው ቤተክርስቲያን ስትጸልይ አሁን ወደ እናንተ የተላኩትን ደግሞ እናንተ ተቀብላችሁ አብራችሁ እንድትሰሩ እኛም እንግዲህ ያው የቅዱስ ሲኖዶስን አደራ ለማስተላለፍ ነው።
የቀረ ነገር ካለ በሚቀጥለው በምንገናኝበት ጊዜ በዛን ጊዜ የምንነጋገረው ይሆናል። ስላደረጋችሁልን አቀባበል እግዚአብሔር ክብርና ጸጋ
ደውል